ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን በተለያዩ ጉዳዮች ዙሪያ አንዳንድ ሀሳቦች እንነጋገራለን። አድማጮቻችን፣ ተመልካቾቻችን፣ አንድ የወጣ መግለጫ አለ። ያ የወጣ መግለጫ በተለይ አራት የፋኖ አደረጃጀቶች በአንድ ላይ ሆነው ያወጡት መግለጫ ነው። በዳያስፖራ የፋኖ ድጋፍ አስተባባሪ ኮሚቴ አዋቅረናል ብለው መግለጫ አውጥተዋል። እነዚህም አራቱ የፋኖ አደረጃጀቶች በአቶ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም፣ በሻለቃ ባዬ የሚመራው የአማራ ፋኖ በወሎ፣ ይቅርታ፣ የአማራ ፋኖ በጎንደር፣ በምሬ ወዳጆ የሚመራው የአማራ ፋኖ በወሎ እና በኢንጂነር ደሳለኝ የሚመራው የአማራ ፋኖ በሸዋ ናቸው። እነዚህ አራት የፋኖ አደረጃጀቶች ለፋኖ ድጋፍ ለማሰባሰብ፣ በፋኖ ቁጥጥር ስር ላሉ አካባቢዎች የሰብአዊ መብት ድጋፍ እንዲሆን ድጋፍ ለማሰባሰብ፣ በውጭ ሀገር ድጋፍ ለማሰባሰብ ኮሚቴ አዋቅረዋል። እና ይህ ኮሚቴ በተለይ አሜሪካን ሀገር እና ካናዳ ያሉትን ለማቀፍ የተዋቀረ ኮሚቴ ነው። እዚህ ጋር የምታዩት መግለጫ ነው ያወጡት። ይሄ እንግዲህ እነዚህ አራቱ የፋኖ አደረጃጀቶች ያወጡት መግለጫ ነው። ለዳያስፖራ አባላት በሙሉ ከአማራ ፋኖ አደረጃጀቶች የተሰጠ መግለጫ ነው የሚለው መግለጫው። ጉዳዩ ሰብአዊ እርዳታን ማሰባሰብን ይመለከታል ይላል። በአምባገነኑ አብይ አህመድ የሚመራው ፋሽስታዊ የብልጽግና አገዛዝ በአማራ ሕዝብ ላይ ይፋዊና መዋቅራዊ የዘር ማጥፋት አዋጅ ካወጀ ዓመታት እያስቆጠረ ነው። ይህ ሰው በላ ስርዓት ባለፉት 6 ዓመታት ሕዝባችንን በወለጋ፣ በመተከል፣ በሻሸመኔ፣ በአጣዬ፣ በደራ፣ በአርሲ፣ በአዲስ አበባና በአዲስ አበባ ዙሪያ በዓለም ታሪክ ታይቶ በማይታወቅ ሁኔታ የአገሪቷን የጸጥታ አካላት በመጠቀም የዘር ፍጅት ፈጽሟል። ቤተ እምነቶችን አቃጥሏል። ሀብት ንብረታቸውን ወርሷል። ከአንዱ የአገሪቷ ክፍል ወደ ሌላኛዋ አሳዷል። ስልጣኑን በመጠቀም ከተሳደዱበት ቦታ መልሶ የተረፉትን እንደገና አስፈጅቷል ይላል። እንግዲህ የነዚህ የአራቱ የፋኖ አደረጃጀቶች የጋራ መግለጫ። በዚህ አልበቃ ያለው ስርዓቱ በአገሪቷ ብሔራዊ ጦር አውራሪነት የሚመራ የዘር ማጥፋት ተልዕኮን አንግቦ የአማራ ክልል እየተባለ በሚጠራውና አማራው በሚኖርባቸው የአገሪቷ ክፍሎች በአማራ ሕዝብ ላይ እልቂት እየፈጸመበት ይገኛል። ስለሆነም የአማራን ሕዝብ ራስን የመከላከልና የህልውናውን ትግል እየመሩ ያሉት የአማራ ፋኖ አደረጃጀቶች የአማራ ሕዝብ የተከፈተበትን ፋሽስታዊ የዘር ጭፍጨፋና በአገዛዙ ሚዲያዎች እየተጠቀመ የሚካሄደውን የዘር ማጥፋት ለዓለም አቀፍ ማህበረሰብ ለማስረዳት፣ ለሰብአዊ፣ ለዲሞክራሲያዊና ለተራድኦ ተቋማት ለማሳወቅ ይረዳ ዘንድ በዳያስፖራው ማህበረሰባችን ውስጥ ጊዜያዊ ኮሚቴ ማቋቋም አስፈልጓል። የዚህ ጊዜያዊ ኮሚቴ አብይ ተግባር የአማራ ፋኖ በሚያስተዳድራቸው አካባቢዎች በዓለም አቀፍ ደረጃ ለአስቸኳይ ሰብአዊ እርዳታ የሚውል ሀብት የማሰባሰብ፣ በአድቮኬሲ፣ በዲፕሎማሲ፣ በፕሮፓጋንዳ የሚሰራና ዲያስፖራውን የሚያስተባብር ቋሚ ኮሚቴና ተቋም መፍጠር መሆኑን ለማሳወቅ እንወዳለን። ጊዜያዊ ኮሚቴው በተለያዩ ቡድኖች የተከፈለ ሲሆን አንደኛው ቡድን አሜሪካንና ካናዳን የያዘ 11 አባላት ያሉት ሲሆን የጊዜያዊ ኮሚቴውን አባላት ስም ዝርዝር በእባሪ ተቀምጧል ይላል። እና ይህ በየቀጠናው የተቋቋመው ጊዜያዊ የሰብአዊ እርዳታ አሰባሳቢ ኮሚቴ ስራው የተቃናና የተቀላጠፈ እንዲሆን በመላው ዓለም የምትገኙ የአማራ ዲያስፖራ አባላት፣ የአማራ ዲያስፖራ ማህበራት እንዲሁም በአማራ ሕዝብ ላይ እየተፈጸመ ያለውን የዘር ማጥፋትና የዘር ማጥፋት የምትቃወሙና በዛ ሳቢያ በአማራ ሕዝብ ላይ የተፈጠረውን ሰብአዊ ቀውስ ለማቃለል በሚደረገው ርብርብ የበኩላችሁን ድጋፍ ለማድረግ ለምትፈልጉ ኢትዮጵያውያን በሙሉ ጊዜያዊ ኮሚቴውን እንድትደግፉ ጥሪ እናቀርባለን።
ጊዜያዊ ኮሚቴው የማህበራቱ ሚናና የማይነካና የማይተካ መሆኑን በአጽንኦት ለማስገንዘብ እንወዳለን። ጊዜያዊ ኮሚቴው የማህበራቱን ሚና የማይነካና የማይተካ መሆኑን በአጽንኦት ለማስገንዘብ እንወዳለን። በተጨማሪም ይህ ኮሚቴ በታህሳስ 12 2017 ዓመት ጀምሮ ስራውን እንዲያከናውን ኃላፊነትን ውክልና የተሰጠው ሲሆን የስራ ዘመኑም 2 ወር ይሆናል የሚል መግለጫ ነው እንግዲህ ያወጡት። እና ይሄ መግለጫ አንደኛ ይሄ የተቋቋመው ኮሚቴ በአራቱ አደረጃጀቶች የተቋቋመ ኮሚቴ ነው። በአራቱ አደረጃጀቶች፣ በአራቱ የፋኖ አደረጃጀቶች የተቋቋመ ኮሚቴ ነው። ጊዜያዊ ኮሚቴ ነው። አንደኛ ይሄ ኮሚቴ ጊዜያዊ ኮሚቴ ነው። ይሄ ኮሚቴ የፋኖን ድጋፍ የሚያስተባብር ቋሚ ኮሚቴ፣ ዘለቄታ ያለው efficient የሆነ ኮሚቴ ለማቋቋም፣ የበለጠ በቃ የተበታተነውን ዳያስፖራ እንደገና አንድ አድርጎ ለማሰባሰብ ለማቋቋምም እንዲረዳ የተቋቋመ ኮሚቴ ነው። እና የዚህ ኮሚቴ ዋና ዓላማም ደግሞ ሌላው አንዱ ትልቁ ዓላማ ደግሞ ለፋኖዎች ድጋፍ ለማሰባሰብ፣ በፋኖ ስር ላሉ ብዙ ጉዳት ለደረሰባቸው አካባቢዎችም ድጋፍ ለማሰባሰብ የተቋቋመ ኮሚቴ ነው። እና ይሄ ኮሚቴ በአራት የፋኖ አደረጃጀቶች የተቋቋመ ኮሚቴ ነው። ይሄ ኮሚቴ በዚህ ኮሚቴ ምስረታ ላይ ይሄ ኮሚቴ እንደዚህ ይፋ መሆኑ በግሌ ያለኝ አመለካከት ምንድን ነው? ኮሚቴው አሁን በአሁኑ ጊዜ የፋኖ አደረጃጀቶች ወደ አንድ እየመጡ ያለበት ሁኔታ ነው ያለው። ሻለቃ ሀብቴ ከሻለቃ ባዬ ጋራ በመሆን አንድ ላይ እየተነጋገሩ ጎንደርን አንድ ለማድረግ ራሱ በጋራ ውሳኔ እንዳሳለፉ ሁላችንም የምናውቀው ነው። ህዳር 29 ቀን 2017 ዓመተ ምህረት ሻለቃ ሀብቴ የአማራ ፋኖ በጎንደር እዝና ሻለቃ ባዬ የአማራ ፋኖ በጎንደር አንድ ላይ በጋራ ሆነው ጎንደርን አንድ እናደርጋለን ብለው ወስነዋል። ስለዚህ ያ ራሱ ትልቅ እምርታ ነው። ሁለተኛ በአማራ ፋኖ በወሎና በሻለቃ መከታውን በነ ሻለቃ ምሬና በኮሎኔል ፋንታሁን መካከል ንግግሮች እየተደረጉ እንዳለ ይታወቃል። ስለዚህ በጠቅላይ ግዛት ደረጃ ልክ እንደ ጎጃም በጠቅላይ ግዛት ደረጃ ወሎም አንድ እንዲሆን፣ ጎጃምም አንድ እንዲሆን፣ ይቅርታ፣ ወሎም አንድ እንዲሆን፣ ጎንደርም አንድነቱን እንዲያቀላጥፍና እንዲያጠናቀቅ፣ ሸዋም አንድ እንዲሆን ተደርጎ በሸዋ ውስጥም ሁላችንም እንደምናውቀው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በርካታ ክፍለ ጦሮች፣ የሚኒሊክ ክፍለ ጦር፣ የሰባ ለሰባ ክፍለ ጦር ሁሉ የአማራ ህዝባዊ አንድነት ድርጅትን እንደማይደግፉ በመግለጽ መግለጫ አውጥተዋል። የአማራ ፋኖ የሸዋ ጠቅላይ ግዛት እዝ በሻለቃ መከታው ስር የሚመራው የአማራ ፋኖ የሸዋ ጠቅላይ ግዛት እዝ የዘመቻ መምሪያ ኃላፊ ፋኖ ኢሳያስ ራሱ በይፋ ወጥቶ የአማራ ህዝባዊ አንድነት ድርጅት የሚባለው ነገር ተቀባይነት እንደሌለው እንደሚቃወም ገልጾ፣ የዘመቻ መምሪያ ኃላፊ ማለት ነው፣ ገልጾ የሸዋ ፋኖዎች አንድ መሆን እንዳለባቸው ሁሉ አሳስቧል። ስለዚህ በሻለቃ መከታው ውስጥ ያሉ ፋኖዎች፣ ክፍለ ጦሮች፣ ብርጌዶች ሁሉ ሳይቀር የሸዋን አንድነት እየጠየቁ ያለበት ሁኔታ ነው። ስለዚህ እነ ሻለቃ መከታው ወደዱም ጠሉም የሸዋን አንድነት እንዲቀበሉ የሚገደዱበት ሁኔታ ነው ይመጣ። ስለዚህ ሸዋ ወደ አንድ እየመጣ ነው። ለምን? በስሩ ያሉ የሸዋ ፋኖዎች አንድ እየሆኑ ስለሆነ ማለት ነው። እነ ሻለቃ እነ ኮሎኔል ፋንታሁንም እንደዚሁ በኮሎኔል ፋንታሁን ስር ያሉት እንደነ የቤተ አማራ ኮር ዋና አዛዥ ለምሳሌ ፋኖ ፈቃዱ አሰፋ የመሳሰሉት ሁሉ የወሎ ፋኖ አንድ እንዲሆን እንዲፈልጉ፣ ከዚህ ከአማራ ህዝባዊ አንድነት ድርጅት ጋር ግንኙነት እንዲኖራቸው የማይፈልጉ ናቸው። እና ኮሎኔሉም ራሱ የአማራ ፋኖ ህዝባዊ አንድነት ድርጅትን ጥለው ወሎን አንድ ለማድረግ እየሰሩ እየተነጋገሩ እንደሆነ ነው መረጃዎች የሚጠቁሙኝ። እና እነዚህ የአራቱ አደረጃጀቶች እነ ምሬ ይሄን ያውቃሉ። ምሬ ወዳጆ ከኮሎኔል ፋንታሁን ጋር እየተነጋገረ እንደሆነ ይታወቃል። ስለዚህ ለምንድን ነው የወሎ አንድነትን እስኪጠናቀቅ ትንሽ ቢጠበቅና ቢቆይ ምን ችግር አለው? ምን ችግር ነበር? በተናጥል አራቱ ተለይተው የድጋፍ አሰባሳቢ ኮሚቴ ከሚሰበስቡ ከሚጠሩ ለምን ሌሎቹን አንድ እንዲያደርጉ ለምን ትንሽ ጊዜ ለምን አይጠብቁም ነበር? ለምን ጥሩ እንዳልኳችሁ ጎንደር አንድ እየሆነ ስለመጣ፣ ሸዋም እየተነጋገረ ወሎም እየተነጋገረ ስለመጣ ያንን ማቀላጠፍ አይሻልም ነበር ወይ? አንድነትን ማቀላጠፍ አይሻልም ነበር ወይ? ወደ ድጋፍ ወደ ማሰባሰብ ከመሄድ መጀመሪያ አንድ ቢሆኑ አይሻልም? የዲፕሎማሲ ስራ እንዲሰራ ተብሏል። እዚህ ጋር መግለጫው ላይ የዲፕሎማሲ ተመልከቱ፣ የዲፕሎማሲ ስራ እንዲሰራ እዛ ነው የሚለው። የ advocacy ስራ የዲፕሎማሲ የ lobby ስራ እንዲሰራ ይላል ኮሚቴው። የ advocacy የ lobby ስራ እንዲሰራ ይላል። እንዴት ነው የ advocacy የ lobby ስራ የሚሰራው? ፋኖዎች ተከፋፍለው ማን ነው የሚሰማቸውስ? የአሜሪካ መንግስት ነው የሚሰማቸው? እነዚህ የኮሚቴ አባላት ወይም እኛ የዳያስፖራ አባላት የአሜሪካ ኮንግረስን ወይም የአሜሪካ State Department ን ወይም European Union ን ሄደን ብናናግር እንዴ እናንተ እኮ you are disorganized፣ አንድ እኮ አይደላችሁ፣ ማን ነው የሚሰማችሁ ቢሉን ማን ነው የሚሰማን? ስለዚህ አንድ ካልተኮነ የ advocacy ስራውም fail፣ ውጤት አያመጣም፣ ውጤት አያመጣም፣ አንሰማም። እንዴ እርስ በርሳችሁ እናንተ ተከፋፍላችሁ የለ እንዴ? እርስ በርሳችሁ እናንተ እንደውም ትታኮሱ የለ እንዴ? እርስ በርሳችሁ በየመግለጫው በየስልኩ ስትወጋገዙ የሚያሳይ ኦዲዮ፣ ቪዲዮዎች፣ ክሊኮች ምናምኖች እየሰማን አይደለ እንዴ ሲሉን ምንድን ነው የምንመልሰው? እስቲ መጀመሪያ እኛ እንድንረዳችሁ መጀመሪያ እስቲ እናንተ የእናንተን የቤት ስራ ስሩ ብለው ቢሉን ምንድን ነው የምንመልሰው? ስለዚህ የ advocacy ው ስራ እንዲሰራ መጀመሪያ ፋኖቹ አንድ መሆን አለባቸው። እና ፋኖቹ አንድ እየሆኑ ነው። ገንዘብስ ለማሰባሰብ አሁን የሰብአዊ መብት ድጋፍ እናሰባስብ ተባለ። እዚህ ውስጥ ለምሳሌ የአማራ ፋኖ በወሎ አለ፣ እነ ምሬ ወዳጆ የሚመሩት። እነ ምሬ ወዳጆ የሚመሩት አካባቢ በዋናነት የምስራቅ አማራ ኮር 1 እና የምስራቅ አማራ ኮር 2 የሚንቀሳቀስበት ነው። አሁን ድጋፍ ተሰበሰበ፣ ለወሎ ተብሎ ድጋፍ ተሰበሰበ እንበል 400,000 ዶላር ተሰበሰበ እንበል። ከ400,000 ዶላር ያው 100,000 ዶላር ለነምሬ ይሄዳል። 100,000 ዶላር ለነምሬ ሲሄድ እነምሬ ያንን ድጋፍ ለሁሉም ወሎ ፋኖዎች ያስተላልፋሉ። የራሱ አጠያያቂ ነው ነው ወይስ ምሬ 100,000 ዶላሩን እሱ ብቻ የእሱ ሰዎች ላሉበት የምስራቅ አማራ ፋኖ ኮር 1 እና የምስራቅ አማራ ፋኖ ኮር 2 ላይ ብቻ ነው የሚያተኩረው? ለላስታ አሳምነው ኮር ይሄዳሉ ወይ ድጋፉ? ለምዕራብ ወሎ ኮር ይሄዳሉ ወይ? እነ ኮሎኔል ላሉበት ለቤተ አማራ ኮር ይሄዳሉ? እነ ድርሳን ላሉበት በተለይ ቁልፍ ቦታ ለሚንቀሳቀሱ፣ ደሴ ዙሪያ ለሚንቀሳቀሱት ለልጅ ኢያሱ ኮር ይሄዳሉ ወይ? ሄዱ። ምሬ ከሌሎቹ ጋር አንድ ሆኖ ሁሉንም የወሎ ኮሮች ያቀፈ የሎጂስቲክ ኮሚቴ ሳያቋቁም ለወሎ ተብሎ የሚሰበሰበው ድጋፍ ሁሉ ነገር ለአንድ አካባቢ ብቻ እንዲውል የሚደረግ ከሆነ ያ ትክክለኛና ፍትሐዊ አሰራር ነው። ስለዚህ ይሄ ነገር የከዚህ በፊቱ አይነት ችግር ነው የሚፈጥረው። የከዚህ በፊቱ አይነት ጣጣ ነው የሚያመጣው። ስለዚህ አሁንም ይሄ ኮሚቴ፣ ሸዋም እንደዚሁ ወገኖቼ፣ ሸዋ ለሸዋ በኢንጂነር ደሳለኝ የሚመሩ በጣም አንጋፋ አንጋፋ እንደ ከሰም ክፍለ ጦር፣ ናደው ክፍለ ጦር ያሉ ክፍለ ጦሮች አሉ። ብዙ ስራ እየሰሩ ያሉ በጣም tactical strategic የሆኑ ቦታ ያሉ ቦታዎች። ግን ሌሎቹስ የሸዋ ክፍለ ጦር እነ መሐመድ ቢሆነኝ እነ 70 ለ70 ክፍለ ጦር በተለይ አጣዬ አካባቢ ከኦነጎች ጋር አንገት ለአንገት እየተተናነቁ የሚታገሉ ክፍለ ጦሮች እነሱስ ምን ሊሆኑ ነው? በደራ አካባቢ ያሉ እንደ አፄ ዳዊት ክፍለ ጦር የመሳሰሉትስ ምን ሊሆኑ ነው? ለሸዋ ተብሎ የሚሰበሰበው ድጋፍ ወደ እነዛ ለሸዋ ጠቅላይ ግዛት ውስጥ ላሉ ይሄዳሉ ወይ? አይሄድም። አያችሁ፣ አሁን እነዚህ አራቱ ድርጅቶች ከሆነ የሰበሰቡት ጎጃም ችግር የለም። ለጎጃም ተብሎ የሚሰበሰብ የጎጃም portion ለጎጃም ለሁሉም ይሄዳል። ጎጃም ችግር የለም። ሌሎቹ ጋር ግን ችግር አለ። ስለዚህ በዚህ መንገድ እነዚህ ፋኖዎች እነ ምሬ ወዳጆ ከኮሎኔል ፋንታሁን ጋር ከነ ድርሳን ጋር አንድ ሳይሆን እሱ ለሚመራው ፋኖ ለምንድን ነው ገንዘብ የሚሰበሰበው? ኢንጂነር ደሳለኝ ከነሻለቃ መከታው ጋር አንድ ሳይሆን እሱ ለሚመራው ፋኖ ለምንድን ነው ገንዘብ የሚሰበሰበው? እሺ ይሰብሰብ። ከተሰበሰበ ሌሎቹስ? ሌሎቹስ? አያችሁ፣ እና ይሄ ችግር ይፈጥራል። ይሄ ጥያቄ ራሱ ሰው በነፃነት ድጋፍ እንዳያደርግ፣ ገንዘብ እንዳያዋጣ የሚያደርግ። ስለዚህ ይሄ መሆን ያለበት ውሳኔ ነው። ይሄ መግለጫ ጥሩ መግለጫ ነው፣ ግን ይሄ መግለጫ ወቅቱን የጠበቀ መግለጫ ነው የሚል እምነት የለኝም እኔ። ይሄ መግለጫ ወቅቱን የጠበቀ መግለጫ አይደለም። ይሄ መግለጫ ከመውጣቱ በፊት መሟላት ያለባቸው ስራዎች ነው። አይ already ይሄ መግለጫው ደግሞ ወጥቷል ከተባለ ደግሞ መቼም አንድ ነገር ከሆነ ኮሚቴው ተቋቁሟል። በዚህ አጋጣሚ እሺ አንድ ነገር ሲሰራ ይሄ ነገር ለምን ሆነ ብሎ መናገር ሳይሆን፣ አንድ ነገር ሲሰራ ለምን ይሄ ነገር ተፈጸመ ብሎ መናገር ሳይሆን የመፍትሄ ሀሳብ መቅረብ አለበት። መፍትሄ አምጣ። ታዲያ ምን ይሁን ከተባለ ደግሞ መፍትሄ አለኝ። እሱም መፍትሄው ምንድን ነው? ይሄ የተቋቋመው ኮሚቴ ጥሩ ነው።
ስራውን ይቀጥል። ግን አንድ ማድረግ ያለበት ነገር አለ። እሱ ምንድን ነው? አንደኛ ይሄ ድጋፍ የሚሰበሰበው እነዚህ አራት የፋኖ አደረጃጀቶች በሚንቀሳቀሱባቸው ቦታዎች ብቻ ላሉ ፋኖዎች መሆን የለበትም። ስለዚህ ይሄ ድጋፍ የሚሰበሰበው በሁሉም ፋኖዎች፣ የወለጋ ፋኖዎችንም ጨምሮ በሁሉም ቦታ ለሚንቀሳቀሱ ፋኖዎች መሆን አለበት። ይሄ በትልቁ ሊሰመርበት ይገባል። ከዛ በኋላ ይሄ ኮሚቴ በሁለተኛ ደረጃ ማድረግ አለ። ይሄ ኮሚቴ ከነዚህ ከፋኖ አደረጃጀቶች ውጪ ያሉ ሌሎች አደረጃጀቶች ከአማራ ፋኖ ህዝባዊ አንድነት ድርጅት ውጭ፣ የአማራ ፋኖ ህዝባዊ አንድነት ድርጅት የሚባለው እሱ ፈርሷል። እሱን እርሱት። የአማራ ፋኖ ህዝባዊ ድርጅት የሚባለው አለ አይደለ? እስክንድር ነጋ፣ እሱን እርሱት። ከአሁን በኋላ ስለ እሱ ማውራትም የሚያስፈልግ አይመስለኝም። ስለነ እስክንድር መጥቀስም ይሄ እና የአማራ ፋኖ ህዝባዊ ሰራዊት የሚባለውንም እርሱት። ግን ይሄ ኮሚቴ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በኮሎኔል ፋንታሁን ከሚመራው የአማራ ፋኖ ሸዋ ወሎ እዝ፣ በሻለቃ ሀብቴ ከሚመራው የአማራ ፋኖ ጎንደር እዝ ጋራ መነጋገር መቻል አለበት። መነጋገር መቻል አለበት። ቢቻል ከነዚህ ሰዎች በነዚህ እዞችም የተወከሉ ሰዎችም ኮሚቴ ውስጥ እንዲካተቱ መደረግ አለበት። ጊዜያዊ ኮሚቴ ውስጥ እንደዛ ነው መሆን ያለበት። ከዛ ይሄ ሁለተኛ ነው። ሶስተኛ ይሄ ኮሚቴ ቢያደርግ ጥሩ ነው ብዬ ነው የምለው። ይሄ ኮሚቴ ከድጋፍ ማሰባሰብና ከ advocacy በተጨማሪ የወሎ ፋኖዎች፣ የጎንደር ፋኖዎች፣ የሸዋ ፋኖዎች አንድ እንዲሆኑ የማበረታታትና encourage የማድረግ ስራም እንደ አንድ ተልዕኮ ቢያስቀምጥ። ለምን ይሄ ኮሚቴ የተቋቋመበት ዓላማ ድጋፍ ለማሰባሰብ ነው። አብዛኛው ኢትዮጵያዊ ገንዘብ እንዲያዋጣ ለማድረግ ነው። ድጋፍ ለማሰባሰብ ነው። ሸዋ ሁለት ሆኖ እንዴት ነው ሰው ድጋፍ መስጠት የሚችለው? ጎንደር አንድነታቸውን ሙሉ ለሙሉ ካላጠናከሩ፣ ወሎ አንድ ካልሆኑ እንዴት ነው ድጋፍ ማሰባሰብ የሚቻለው? ማሰባሰብ ቢቻልም እንበል 50,000 ማሰባሰብ ከተቻለ አንድ ቢሆኑ 300,000 ማሰባሰብ ይቻላል። ስለዚህ ማሰባሰብ ከሚቻለው አንድ አራተኛው ወይም አንድ አስረኛው ብቻ ነው ማሰባሰብ የሚቻለው። በበቂ ሁኔታ ይሄ ኮሚቴ ስራውን effectively መስራት አይችልም አንድ ካለመሆናቸው የተነሳ። ስለዚህ ይሄ ኮሚቴ ትኩረት ማድረግ ያለበት አንድነታቸው ላይ እንዲሆን፣ ከገንዘብ ማሰባሰብ አንጻር አንድነታቸው በጣም አስፈላጊ ስለሆነ አንድነታቸው ላይ ትኩረት እንዲያደርጉ ግፊት የማድረግ advocacy ስራ መስራት አለበት። መሪዎቻቸውን ይምረጥ ምናምን ማለት አይደለም። ግን እናንተ ለወከላችሁን ስራ፣ ያ የወከላችሁንን ስራ በውጤታማነት እንድንሰራ ከፈለጋችሁ አንድ ሁኑ ብሎ መጠየቅ፣ የመጠየቅ፣ የማበረታታት፣ encourage የማድረግ፣ ነገሮችን facilitate የማድረግ ስራ ቢሰራ ጥሩ ነው ይሄ ኮሚቴ። ከዛ አንጻር ብቻ ከ advocacy ም ቅድም እንዳልኳችሁ ከ advocacy ም አንጻር የ advocacy ስራ ለመሄድ አሜሪካኖችን ሄደን ለማነጋገር፣ ካናዲያኖችን፣ European Union ን፣ ሌሎችን ሄዶ ለማነጋገር ፋኖ አንድ ካልሆነ ማንን ሄደን ነው የምናነጋግረው? ምን ብለን ነው የምናነጋግረው? ቤት ስራችሁን ካልሰራችሁ ከእናንተ ጋር ዞር በሉ ነው የሚሉት። ዞር በሉ ነው የሚሉት። ስለዚህ የሚሰሩ የ advocacy የ lobby ስራ በሙሉ ውጤት አያመጡም። ልንገራችሁ፣ ውጤት አያመጡም። ለምን? ፋኖ እርስ በርሱ የተከፋፈለ ነው። እርስ በርሱ የተባላ ነው። እርስ በርስ መስማማት አይችሉም። እርስ በርስ አንድ ሆኖ መቆም አይችሉም። ስለዚህ እነሱ ለቁም ነገር የሚበቁ አይደሉም። እነሱ አገር መምራት አይችሉም። አዲስ አበባ መግባት አይችሉም። እነሱ ተራ ሽፍቶች ናቸው፣ ዋጋ የላቸውም ብሎ dismiss ነው የሚያደርጉ። Dismiss ነው የሚያደርጉ። ስለዚህ እኛ እንደ ፋኖ ተወካዩነታችን ተቀባይነት እንዲኖረን ከፈለግን፣ ፋኖ ተቀባይነት እንዲኖረው ከተፈለገ ምንድን ነው መሆን ያለብን? አንድነት፣ አንድነት፣ አንድነት። ስለዚህ በዛ አንጻር የ advocacy ስራ እንዲሳካልን፣ የገንዘብ የማሰባሰብ ስራ እንዲሳካልን፣ even ዳያስፖራውንም አንድ የማድረግ ስራ እንዲሳካልን ከተፈለገ እነዚህ ሁሉ አንድ መሆን አለባቸው። ስለዚህ ይሄ ኮሚቴ በእኔ እምነት ጊዜው ነው የሚል እምነት የለኝም። ጊዜውን የጠበቀ አይደለም። ትንሽ ቢቆዩ ኖሮ ጥሩ ነው። እነ ምሬ ወዳጆ ከሌሎቹ ጋር፣ ምሬ ወዳጆ በተለይ ሻለቃ ምሬ ወዳጆ ከሌሎቹ ጋር ሆኖ ይህንን ኮሚቴ ከሚያወጣ፣ ኢንጂነር ደሳለኝ ከሌሎቹ ጋር ሆኖ ይህንን ኮሚቴ ከሚያወጣ፣ ምናልባት ኢንጂነር ደሳለኝ የክፍለ ጦር አዛዦችን አናግሮ ይሆናል ይህን ያደረገው። ምሬ ወዳጆ ጋር ግን አንዳንድ አመራሮችን አነጋግሬያለሁ፣ ይህንን ነገር አያውቁም። ስለዚህ ምሬ ወዳጆ ብቻውን ነው ይህን ውሳኔ የወሰነ። ስለዚህ ይሄ ትክክል አይደለም። መጀመሪያ ምሬ ወዳጆ ይህን ከማድረጉ በፊት በስሩ ያሉ የኮር አዛዦችን ማነጋገር አለበት። በስሩ ያሉ የክፍለ ጦር አዛዦችን ማነጋገር አለበት። ይሄን እናድርግ ወይ ከኮሎኔል ጋር፣ ከአባታችን ካሏቸው ኮሎኔሎች ጋር ንግግር እየተደረገ፣ ከኮሎኔል ፋንታሁን ከነድርሳን ጋር ንግግር እየተደረገ፣ active ንግግር እየተደረገ ምን አለ ቢጠበቅ። ቆይ ጠብቁኝ፣ ወሎን አንድ ላደርግ ነው፣ ወሎ አንድ ስለሚሆን የበለጠ እንደውም የህዝብ ድጋፍም እናገኛለን ብሎ ምን አለ ትንሽ ቢጠበቅ። እና ይሄ የተሰራው ስራ ስህተት ነው። የጎንደር ፋኖ የጎንደር እዝ እና እነ ሻለቃ ሀብቴና እነ ሻለቃ ባዬ እኮ ህዳር 29 ቀን እኮ አንድ ላይ እኮ መግለጫ አውጥተዋል። ምን አለ ስራቸውን ቢጨርሱ። ህዳር 29 ቀን የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ፣ የአማራ ፋኖ በሸዋ ደስታቸውን አልገለጹም እንዴ ለጎንደር? በጎንደር ያየነው ነገር ደስታ ነው፣ ትልቅ ነው ብሎ ደስታቸውን አልገለጹም እንዴ? ታዲያ ምን አለ ትንሽ ቢጠብቁ እና ምን አለ የአማራ ፋኖ በጎንደር እዝም እዚህ ውስጥ ቢካተት ኖሮ ወይም ሁለቱ አንድ ሆኖ እዚህ ውስጥ ቢካተቱ ምን ነበር? ምን አለ ቢጠበቅ? ምን ያስቸኩላል? እና ይሄ መግለጫ በዚህ መልኩ የአንድነት ስራ እየተሰራ፣ የአንድነት ስራ እየተጋጋለ ባለበት ወቅቱ፣ ጥሩ ነገር እየተሰራ ባለበት ወቅት ይሄ መግለጫ መውጣቱ በእኔ እምነት ስህተት ነው። ይሄ መግለጫ at one point መውጣት አለበት። ድጋፍ መሰባሰብ አለበት። ሰብአዊ ድጋፍ መሰባሰብ አለበት። ግን ትንሽ ቢጠበቅ ጥሩ ነበር የሚል እምነት አለኝ። ግን already ወጣ። ከወጣ በኋላ ግን አሁን ምንድን ነው መደረግ ያለበት? እንዳልኳችሁ አንደኛ ይሄ ኮሚቴ ሁሉንም አካባቢዎች እንደሚሸፍን፣ ለሁሉም እዞች ድጋፍ እንደሚያደርግ አንድ፣ ይሄ ኮሚቴ ከነዚህ ካልተወከሉ እዞችም ደግሞ ተወካዮችን እንዲያካትት፣ ሶስተኛ ደግሞ ይሄ ኮሚቴ አንድ ያልሆኑ ጠቅላይ ግዛቶች አንድ እንዲሆኑ ግፊት እንዲያደርግ በዚህ አጋጣሚ እጠይቃለሁ። እና ይሄንን ነው ምለው። እንግዲህ አድማጮቻችን፣ ለዛሬ ያዘጋጀው ዝግጅት ይሄን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።